ቤት ውስጥ ሁለት ወንድማማቾች በተለያየ መንፈሳዊ ዓለም ውስጥ ቤት ይረብሻል አለኝ አለ። ግልጽ ነው። ቀለም እየተቀባችሁ፣ ኩል እየተኳላችሁ፣ ዓለማዊ ሕይወት ላይ እንደፈለጋችሁ የምትሆኑ ሰዎች ጦሱ ከእናንተ አልፎ ለልጆቻችሁ ነው። ትዳርን የበተነው ምንድን ነው? ገንዘብን የሚያስበትንህ ምንድን ነው? ያለ ፕሮግራም ከአዲስ አበባ ስዊድን የሚያመላልስ ምንድን ነው ስለዋለ stress ነው ነው የሚለው። ኑሯችሁን ማደርጀት ስትጀምሩ ሴጣን ሲገባ መከላከያውን መንገድ ካላወቅ ነው ከባድ ነው። ጎጆዬን አቆማለሁ ያለው ልጅ ጎጆ እየተንገዳገደ መምጣት ይጀምራል። ልጇን በተክሊል ቢያገባ እንኳን በተክሊል ተወስኖ እንዲኖር አልፈቀደለትም መንፈሱ። የባቢሎን ከተማ ነዋሪዎች እንዲሆኑ ነው የሚያደርጋቸው ባለትዳሮቹ። እዛኛው ላይ ያለው መንፈስ እየተረበሸ ነው። እዛኛው ላይ ያለው መንፈስ እየተንቀጠቀጠ ነው፣ እየተቃጠለ ነው። ያንን መቋቋም አልቻለም። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል የተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን ይኸው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬ አንድ ታሪክ ነው ለእናንተ የማቀርበው። እስከ ፕሮግራሙ ፍጻሜ አብራችሁኝ ትሆኑ ዘንድ የምጋብዘው በታላቅ አክብሮት ነው። እንግዲህ ይሄ የብዙዎቻችሁ ታሪክ ነው ብዬ አምናለሁ፣ እገምታለሁ። እንግዲህ በየቤቱ ብዙ አይነት ታሪክ ያጋጥማል። ያው ሁሉም ሰው መጽሐፍ ነው ገልጦ የሚያነባው ከተገኘ አባባል አለ እና አሳማኝ ነው፣ አሳማኝ ነው። እና በጓደኞች አማካኝነት የተዋወቅኩት አንድ ሰው ወርቅ አፈራው እፈልግሃለሁ አለኝ። የቅርብ ጓደኞቼ ሰው ነው። ተገናኘን እና በጣም የሚያሳዝን ታሪክ ነገረኝ፣ ስለ ወንድሙ ማለት ነው። እና ያንን ታሪክ ነው ወደ እናንተ የምነግራችሁ። እና በዚህ ታሪክ አማካኝነት እንግዲህ ራሳችሁን ትመለከታላችሁ፣ ራሳችሁን ትፈትሻላችሁ ብዬ አስባለሁ፣ አምናለሁ። እና ቀጥታ ወደ ታሪኩ ልውሰዳችሁ። የዚህ የወዳጄ ታሪክ፣ የወዳጄ ወንድም ያለው በውጭው ዓለም ነው። ስዊድን ውስጥ ነው የሚኖረው። ስዊድን ከሄደ 10 ዓመታት አልፎታል። ባለትዳርና የአራት ልጆች አባት ነው። ሁለት ወንድ ሁለት ሴት። እንግዲህ እዚህ እያለ በጣም የእምነት ሰው ነው። ትዳሩንም የመሰረተው በተክሊል ጋብቻ ነው። ጥሩ ህይወት ነበረው፣ ጥሩ ህይወት ነበረው። የተባረከ ቤተሰብ መስርቷል። ከዛ በኋላ ግን እድሉ ስለተመቻቸለት የጠቀስኩላችሁ ሀገር ስዊድን ስቶክሆልም ሄደና እዛ ኑሮውን ይጀምራል። እዛ ከሄደ እና ሁኔታዎችን ካመቻቸ በኋላ ሚስቱንም ልጆቹንም ይወስዳል። አራት ልጆች አሉት ብያችኋለሁ፣ ሁለት ወንድ ሁለት ሴት። እና እዛ በሰላም እያለ ነው እንግዲህ ታሪኩ የተጀመረው። እና በፊት ጠንካራ የነበረ ልጅ፣ በጣም የእምነት ሰው የነበረ ልጅ፣ እግዚአብሔርን ይፈራ የነበረ ልጅ ከመንገዱ እየወጣ መምጣት ይጀምራል። እና ባለቤቱ አልተረዳችውም። ባለቤቱ አልተረዳችውም። እየዋለ እያደር ሲሄድ በሁለቱ መካከል መግባባት ይጠፋል። እንግዲህ ይሄ ብዙዎች ጋር የተለመደ ነው። ጭቅጭቅ ይመጣል፣ መግባባት የምንሰጠው ምክንያት ግን ዓለማዊ ምክንያት ነው። ለዚህም ነው እንደዚህ አይነት መርሃ ግብሮችን በተደጋጋሚ መስራት ያስፈለገው። ለምንድን ነው? ብዙዎቻችን በሕይወታችን ላይ ለሚደርሰው አደጋ፣ በሕይወታችን ላይ ለሚደርሰው ክስረት የምንሰጠው ዓለማዊ ምክንያትን ነው እና ስላልነቃን፣ ስላላወቅን። ነገር ግን አብዛኛው በሕይወታችን ላይ የሚደርሰው ክስረት የመንፈሳዊ መላላታችን ውጤት ነው። ያንን በብዙዎች ሕይወት ውስጥ በተግባር እየተመለከትነው ስለሆነ በእርግጠኝነት መናገር ይቻላል። እና ይሄም ወንድም እንግዲህ ነግሬያችኋለሁ። እንደውም በተክሊል ማግባት ብቻ አይደለም፣ ወንድም እንደነገረኝ ዲያቆን የነበረ ልጅ ነው። ስለዚህ መንፈሳዊውን ዓለም በደንብ ያውቀዋል። መንፈሳዊውን ዓለም በደንብ ያውቀዋል። እና እዛ ከሄደ በኋላ ነገሮች መበለሻሸት ይጀምራሉ። ከሚስቱ ጋር መግባባት ይሳነዋል። እንዳይኑ ብሌን የሚንከባከባቸው ልጆቹ ላይ መጮህ ይጀምራል። ከጓደኞቹ መሸሽ ይጀምራል። እሱ ብቻ አይደለም፣ ጓደኞቹም እሱ በማያውቀው ምክንያት ከእሱ መሸሽ ይጀምራሉ። እንግዲህ እንደምታውቁት በመንፈሳዊ ሕይወት ላይ እንደዚህ አይነት ነገር ሲያጋጥም ሰዎች የሚሸሹን፣ ደመ መራራ የምንሆነው፣ ሰርተን ረድኤት የማናገኘው፣ በረከት የማናገኘው ምን እንደሆነ ከዚህ በፊት በሰራነው በርካታ መርሃ ግብር የነገርኳችሁ ስለሆነ ታስታውሱታላችሁ ብዬ አስባለሁ። እና እዚህም ወንድማችን ሕይወት ላይ የተከሰተው ነገር ይሄ ነው። ጎጆዬን አቆማለሁ ያለው ልጅ ጎጆ እየተንገዳገደ መምጣት ይጀምራል። ትዳሬን አሞቃለሁ ያለው ልጅ ትዳሩ እየቀዘቀዘ ይመጣል። ምክንያቱን አያውቀውም። መበሳጨት ይጀምራል። እና እሱ የመሰለው ምንድን ነው? Stress ነው፣ ድብርት፣ ጭንቀት። እንግዲህ አንዳንድ ጊዜ ከወገን ከዘመድ ተለይታችሁ ስትሄዱ የሚያድርባችሁ የብቸኝነት ስሜት አለ። በሰው መሀል የራሳችሁም ሰዎች ዙሪያችሁን ቢከቧችሁም ግን ለብቸኝነት የመጋለጥ እድላችሁ በጣም የሰፋ ነው የሚሆነው። እና ያ ነበር የመሰለው። Stress ውስጥ የገባ፣ ድባቴ ውስጥ የገባ፣ ውጥረት ውስጥ የገባ ነበር የሚመስለው። በእርግጥም ቤተሰቦቹን ለመደጎም፣ ቤተሰቦቹን ለመምራት ስራ መስራት ነበረበት። በአንድና በሁለት ስራ ደግሞ የውጭ ሀገር ህይወት የሚገፋ አይደለም። ስለዚህ በተገኘው አጋጣሚ ሁሉ ሩጫ የሚበዛበት ሀገር ነው። እንግዲህ ምዕራብ ሀገራት ያላችሁ ሰዎች በደንብ፣ አውሮፓ ያላችሁ፣ አሜሪካ ያላችሁ ሰዎች በደንብ ታውቁታላችሁ ያንን ህይወት ከኛ የበለጠ ማለት ነው። እና እሱ ያ ነው የመሰለው። ስለዚህ የ stress ኡ ብዛት፣ የውጥረቱ ብዛት ከሚስቱ ጋር የሚያጣላው፣ የሚያጋጫው፣ ድካሙ፣ እንግዲህ ከዛ ዝላችሁ ነው የምትመጡት፣ ድካም አለ። ድካም ደግሞ የአእምሮ ዝለትንም ያመጣል። የዛ ሁሉ ድምር ውጤት ይመስለው ነበር ይሄ ልጅ። እና ነገሮች በጣም እየተካረሩ ይመጣሉ። ነገሮች በጣም እየተካረሩ ይመጣሉ። ይሰራል፣ እንደ በፊቱ በረከት የለውም። ገንዘቡ የት እንደሚገባ አያውቅም። 24 hour ነው የሚሰራው። ልጆቹን ላይኑ ማየት ጠላ። እንግዲህ ልጅን ላይን ማየት ሲያስጠላ ቆም ብለን ለምንድን ነው የማናስበው የምለው ለዛ ነው። እና አንድ ነገር በህይወታችን ላይ ከኛ ባህሪ በተቃራኒ ሲከሰት ይህ ነገር ምንድን ነው፣ ከዓለማዊ ምክንያቱ ባሻገርስ ምንድን ነው ብለን ልንመረምር ይገባል። ያ ካልሆነ ሊገባን አይችልም። ካልገባን ወደ መፍትሄው ልንሄድ አንችልም። ሲገባን ወደ መፍትሄው መሄድ የምንችለው። እና ይህ ልጅ ሁሌ እንግዲህ ወንድሙ ጠይቀው ነበር። እኔ ዲያቆን ከሆነ፣ መንፈሳዊ ውጊያውን የሚያውቀው ከሆነ፣ በተክሊል ያገባ ልጅ፣ ብዙ ነገር የሚያውቅ ልጅ እንዴት ሲለው በቃ ደፈነበት ነው ያለው። በኋላ ነው ነገሮች የታወቁት። ሊያውም ደግሞ እሱ ያንን አምኖ መቀበል አልቻለም። በኋላ ያወቀው ይሄ ለእኔ ታሪኩን የነገረኝ ልጅና በዙሪያው ያሉት ቤተሰቦቹ ናቸው። የሚገርማችሁ ከቤተሰቡ ውስጥ ግን የተሻለ ነው የተባለው እንደውም እሱ ነው። ምክንያቱም አብዛኛዎቹ ሱስ ውስጥ ያሉ ልጆች ናቸው። አብዛኛዎቹ ህይወታቸው የተበላሸ ነው። የተሻለ ነው ተብሎ በቤተሰቡ ዘንድ ተስፋ ይጣለበት ይሄ ነበር። Even ሱሰኛ ወንድሞቹ እንኳን ሳይቀሩ ተስፋ የጣሉት እሱ ላይ ነበረ። ነገር ግን እሱም እዛ ከሄደ በኋላ የእነሱን ጎዳና ነው የተከተለው። ሱስ ውስጥ ዓለም ውስጥ ገባ። በኋላ ነገሮች እየጠነከሩ ሲሄዱ ትዳሩን እስከ ማፍረስ ነው የደረሰው። በጣም አሳዛኝ ነው። እንግዲህ ሰው ሀገር ሄዳችሁ፣ ሊያውም ደግሞ ከዚህ በተክሊል ተጋብታችሁ ሄዳችሁ ኑሯችሁን ማደርጀት ስትጀምሩ ሴጣን ሲገባ መከላከያውን መንገድ ካላወቅ ነው ከባድ ነው። እና በኋላ ልጆቹ ሳልኩትኝ ልጆቹ ያው ምንም አማራጭ ስላልነበረ ወደ እናታቸው ነው የሄዱት ነው ያለው። እንግዲህ ያ ደግሞ የበለጠ ድባቴ ጨምሮበታል ከልጆቹ መለየቱ። እርግጥ በተወሰነ ጊዜ ያገኛቸዋል፣ ግን በፊት ለሰከንድ እንኳን ሊርቃቸው የማይፈልጋቸው ልጆቹ ነበሩ። አሁን ግን ግዴታ ሁኔታዎች በፈጠሩት ምክንያት ከልጆቹ ለመለየት ተገደደ እና ያም ባለው stress ላይ ሌላ stress ነው የጨመረበት። እና የሚገርም አለ አንዳንድ ጊዜ በጣም ነገሮች ከፍተው ከፍተው መጨናነቁ ደረጃ ሲጨምር ዝም ብሎ ተነስቶ ያለ ምክንያት ወደ ሀገር ቤት ይመጣል አለ። ሀገር ቤት ሲመጣ ግን በጣም የሚገርመው ነገር ይሄ እንግዲህ በጣም የሚወደው ወንድሙ ነው። ለቤተሰቦቹ የሚለው ምንድን ነው? አይ በቃ ትንሽ አረፍ ማለት ስለምፈልግ ወንድሜ ጋር ደርሼ ልምጣ፣ እዚህ ጋር በቃ ተጨናንቄ ላብድ ነው የሚል ምክንያት ነው የሚሰጣቸው። እና እዚህ መጥቶ ግን ልክ አዲስ አበባ ሲገባ መንፈሱ ይቀየራል። ወንድሙን አያገኘውም። ወንድሜ ጋር አርፋለሁ ብሎ የመጣው አልጋ ነው የሚይዘው ወይም ደግሞ ሆቴል ነው የሚይዘው። ከዛስ በኋላ እዛ ለፍቶ ያገኘውን ገንዘብ ዝም ብሎ ሲበትን ነው የሚውለው የሚያድረው። የማይሆን ሱስ ውስጥ ገብቷል ብያችኋለሁ። ትዳሩን አፍርሷል ብያችኋለሁ። የሚገርምህ አለኝ ወንድሜው ሲነግረኝ ከአራቴና ከአምስቴ በላይ ሽማግሌ ተሰብስበው ቁጭ ብለው ሲዳኟቸው ምንም ኮንክሪት የሆነ ተጨባጭ ምክንያት የላቸውም ሁለቱም። እና ሽማግሌዎች ግራ ተጋብተው ነው የሚበተኑት ያለምንም ስምምነት ማለት ነው። የሚገርመው ግን ሁለቱም ይፈላልገው still ነው። ሁለቱም መለያየት አይፈልጉም። የእነሱ በሽታቸው መቼ ነው? ልክ አብረው አንድ ቤት ውስጥ መኖር ሲጀምሩ በሽታቸው ይነሳና በቃ እሱም ካልገደልኩ ነው የሚለው፣ እሷም ደግሞ ዓይንህ ላፈር ነው የምትለው። ሲራራቁ ደግሞ ይነፋፈቃሉ። አያችሁ አይደል? ያጋንንትን ስራ አንድ ላይ እንድትኖሩ ስለማይፈልግ ማለት ነው። አንድ ላይ መኖር ሲጀምሩ በሽማግሌ ታርቀው እንኳን አንድ ቀን እንደው በሰላም በሰላም አደሩ ከተባለ በነጋታው ኃይለኛ ጦርነት ነው። ስለዚህ በቃ ከአቅም በላይ ሆነባቸው ሽማግሌዎች እነሱ መዳኘት አንፈልግም ብለው ተዉ። ስለዚህ ምንድነው አንድ ከተማ ውስጥም ቢኖሩ፣ አንድ ከተማ ውስጥም የተለያየ ቦታ ላይ ቢኖሩ በቅርበት እየተያዩ ነው በተናጠል ልጆቻቸውን የሚያሳድጉት። ከእንደዚህ አይነት ነገር እግዚአብሔር ይጠብቃቸው። ይሄ የሚገባው የገባው ነው፣ በራሱ ላይ የደረሰ ሰው ነው። ይሄ የአጋንንት ስራ ነው። እና በኋላ ምንድን ነው ምክንያቱ አልኩት። የተላከ መተት አለ ወይ ምናምን ስጠይቀው no እሱ አይደለም አለ። በኋላ ሲጣራ ምንድን ነው የሆነው? በልጅቷም በኩል በሱም እናት በኩል፣ በነገራችን ላይ ይሄ ልጅ ወንድሜ ይበል እንጂ በእናት አይገናኙም እንደነገረኝ፣ የእናትም የአባትም ስለው ነው በእናት አንገናኝም ነው ያለኝ። እና በእናቱ በኩል አለ፣ እንግዲህ በአባት ነው የሚገናኙት። በእናቱ በኩል የመጣ የባዕድ አምልኮ አለ። አሁንም ድረስ እናቱ አለኝ በወጣትነት እድሜ ውስጥ ባትሆኑ ብዙ ልጆችን ብትወልድም እንደ ወጣት ነው የሚያደርጋት። እባካችሁ ዘመናዊነት መስሏችሁ እድሜያችሁ ከሄደ በኋላ እድሜያችሁ ለቅዱስ ቁርባን ደርሶ ቤተክርስቲያን ተመላልሳችሁ ቤተክርስቲያን ላይ ሙጥኝ ማለት ሲገባችሁ በዘመናዊነት ስም ቀለም እየተቀባችሁ ኩል እየተኳላችሁ ዓለማዊ ሕይወት ላይ እንደፈለጋችሁ የምትሆኑ ሰዎች ጦሱ ከእናንተ አልፎ ለልጆቻችሁ ነው የሚተርፈውና እባካችሁ ከዛ ሕይወት ይወጡ። ያ የውሸት ነው፣ ዘመናዊነት አይደለም። ዓለም ስለ ብልጭልጭ ስለሆነ ነው፣ ዓለም ስለሚያጓጓ ነው። እና የዚህ ልጅ እናት አለኝ የሚገርምህ እድሜዋ በጣም ሄዷል አለ። ግን በቃ ነገር ስራ ሁሉ ገና ይሄ አፍላ ኮረዳ የለም ልክ እንደዛ ሊፕስቲክ አቀባቧ፣ አለባበሷ ምናምን እና ተነግሯትም ልትሰማ አልቻለችም። ለካ ለምንድን ነው እሷ ከአያቶቿ የሳበችው የባዕድ አምልኮ መንፈስ ስላለ እንደዛ እንድትሆን ያስገደዳት። በቃ show መፈለግ የለም ከዛም ከዚህም ጋር መዳራት። እሷም ትዳሯን actually አፍርሳለች። ልጇም እዛ መስመር ውስጥ ነው የገባ። ከእሷ የተሳሳበ መንፈስ ያ የባዕድ አምልኮ ልጇም በተክሊል ቢያገባ እንኳን በተክሊል ተወስኖ እንዲኖር አልፈቀደለትም መንፈሱ። ክፋቱን ነው የምነግራችሁ። ስለዚህ እድሜያችሁን እወቁ፣ ግዴላችሁም ወንዶችም ሴቶችም። አለበለዚያ ጦሱ ከእናንተ አልፎ እናንተንም ጎድቶ ልጆቻችሁ ላይ ብቻ አይደለም ከልጅ ልጆቻችሁ እየተላለፈ ትውልድ ሲበጠብጥ ነው የሚኖረው። ልክ እንደዚህ ቤተሰብ ማለት ነው። እና ይሄ የታወቀው መቼ ነው? አንዴ እንደምንም አስገደድኩትና ሀገር ቤት በመጣበት ሰዓት ላይ እንደምንም ድብድብ በለው ነው ያለኝ። ጸበል ቦታ ላይ ይዞት ይሄዳል። ጸበል ቦታ ላይ ሲሄድ የተወሰነው ነው ሊያውም የተሸኘለት የተወሰነው ተናግሮ፣ አሁን የነገርኳቸውን ታሪክ ማለት ነው። መንፈሱ ተናግሮ ነው የተወሰነ። እንደዛ መሆኑንም እያወቀ ልጁ አሁንም እየተከራከረ ያለው ምንድን ነው? ነው ምንም ነገር የለብኝም፣ ይኸው ጸበል ሄደህ ተሸኛለህ፣ በቃ ተሸኝቶልኛል፣ የነበረው እሱ ብቻ ነው፣ አሁን ጤነኛ ነው የሚለው። ተግባሩ ግን የጤነኝነት አይደለም። ስለዚህ እዚህ መጣና ምንድነው ወንድሜ ጋር ሄዳለሁ ብሎ ልክ እግሩ አዲስ አበባን እንደረገጠ የከተማውን night club ኦች ነው የሚያስሰው። የእሱን ገንዘብ የማይበላ የለም አለ። አሁን እኔን እንደምትመለከተኝ ነኝ፣ ጥሬ ግሬ እንደምንም እየተውተረተርኩኝ የምኖር ሰው ነኝ። መጥቶ ግን እኔ እንዲያደርግልኝም አልፈልግም አለ። እኔ እግዚአብሔር ይመስገን በራሴ መንገድ እግዚአብሔር በሰጠኝ እኖራለሁ። ነገር ግን እኔ ጋር ምንም ነገር አንድ ብር 74 ሳንቲም ሳያወጣ አለ ኦንላይን ለተዋወቃቸው እና በመልክ ለማያውቃቸው ሰዎች ግን ገንዘብ ይበትናል። ይሄ እሱ ፈልጎ ያደረገው አይደለም። ይሄ እላዩ ላይ ያለው ገንዘብ እንዲይዝ የማይፈልገው የሰላቢው መንፈስ ነው ገንዘባችንን የሚበትነው አይደለ? ያ እንደሚጫወትበት አውቃለሁ አለ። በነገራችን ላይ ይህንን ታሪክ የነገረኝ ልጅ በጣም ጠንካራ ጸሎተኛ፣ ጠንካራ የእምነት ሰው ነው። በደንብ የገባው ማለት ነው። በደንብ የገባው እና እሱ በደንብ አውቆታል። እኔ አውቀዋለሁ፣ የሰላቢ መንፈስ ነው። ግን ምን ላድርግ አለኝ። ጸበል እንደነገርኩ አንዴ ይዤ ሄድኩ፣ ከዛ ወዲያ ሞቴ ነው አለ። አሁን እሱ assume የሚያደርግ ወይም ደግሞ የሚገምተው በቃ ባለፈው ተሸኝቶልኛል፣ አሁን ምንም ነገር የለብኝም። ስለዚህ ትዳርን የበተነው ምንድን ነው? ገንዘብን የሚያስበትንህ ምንድን ነው? ያለ ፕሮግራም ከአዲስ አበባ ስዊድን የሚያመላልስ ምንድን ነው ስለዋለ stress ነው ነው የሚለው፣ ጭንቀት ነው። ስራ ስለሚበዛብኝ፣ ሰውነቴ ስለሚዝል፣ አእምሮዬ ስለሚዝል የዛ ውጤት ነው ያላግባባል። ሌላው የሰጠው ምክንያት ምንድን ነው? ታዲያ ከሚስቱ ጋር ለምን ተለያየ ስለው ምንድን ነው ያለው? አታከብረኝም የሚል ምክንያት ሰጠኝ ነው የሚለው። ይሄ ብዙዎች ትዳር ውስጥ ያለ ነው። ወንዱም አታከብረኝም ይላል፣ ሴቷም ደግሞ እምለውን አይሰማም። አሁን ይሄ ምንድን ነው? በሁለቱም መካከል ያለው የነጥላውም የቡዳውም የዛሩም የዛ ሁሉም መንፈስ ተደራርቦ ሁለቱ የባቢሎን ከተማ ነዋሪዎች እንዲሆኑ ነው የሚያደርጋቸው ባለትዳሮቹን አንድ ቤት ውስጥ እያሉ በቋንቋ እንዳይግባቡ ማለት ነው። ስለዚህ እሷ የምትናገረው ለእሷ አይጥመው፣ እሱ የሚናገረው ነገር ለእሷ ሬት ነው። ይህንን የገባው ሰው ነው ሊረዳ የሚችለው። መንፈሳዊ ሕይወት የገባው ሰው ነው ሊገነዘበው የሚችለው። ከዛ ውጭ ግን ሁሌም ልክ እንደዚህ ወንድማችን ዓለማዊ ምክንያት እየተናገርን ነው የምንዘልቀው። ስለዚህ በኋላ ሲጣራ ግን የልጁ በልጁ ብቻ አይደለም፣ በልጅቷም በሚስቱም እናት በኩል የመጣ የባዕድ አምልኮና እንደ የተወራረሰ የዛር መንፈስ ተጽዕኖ አለ። የእሷም በሌላ ሰው ላይ አድሮ ነው የእሷንም መንፈሱ የተናገረው። እና አሁን እነዚህ ሁለት ሰዎች ይሄ ነገር ሲነገራቸው አምነው ለመቀበል ፈቃደኛ አይደለም። እሷም ሲነገራት ነው ይሄ ዝም ብላችሁ ተረት ነው የምታወሩት ነው ያለችው። ተረት ነው እያልን ነው ህይወታችንን ተረት ያደረግነው ደጋግሜ እንዳልኳችሁ ማለት ነው። ስለዚህ የሁለቱ ድምር ውጤት ጦሱ ለማተረፈ ለልጆቹ። እነዚህ አራት ልጆች ከእናትና ከአባታቸው ሊያውም ደግሞ በሰው ሀገር ተለያይቶ መኖር አይፈልጉም ነበረ። እናስ ከባዕድ አምልኮ ጋር በተያያዘ ከአያት ከቅድመ አያት እየተሳሳበ በመጣ እርኩስ መንፈስ አማካይነት ትዳር ተበትኖ ልጆች ሳይወዱ በግዳቸው ተነጣጥለው እንዲኖሩ ተፈረደባቸው። ለዚህም ነው አንዳንድ ጊዜ የትዳር ህይወታችንን ስንመረምር ከጀርባ ያለ ታሪካችንን እንመርመር የሚባለው። ብዙ የትክክለኛ መንገድ ይዘው የመጡ ይመስላችኋል። በኋላ ግን የገቡበት ትዳር ልክ ችግርና ሳንካ ሲያጋጥም ወደኋላ ሄደው ሲፈትሹ ብዙ ጉድ ይወጣል። እና አሁንም ብዙ ጉዶች ያሉባቸው ትዳሮች አሉና እንመርምር። መመርመሩ የሚጠቅመን ለምን መሰላችሁ? መርምረን እውነታው ላይ ስንደርስ ወደ ጸሎት ህይወት ፊታችንን እናዞራለን። መፍትሄው እሱ ስለሆነ ወደ ስግደት ህይወት ፊታችን እናዞራለን። ወደ ጾም፣ ወደ ጸሎት፣ ወደ ስግደት፣ በመቁጠሪያ ወደ መቀጥቀጥ፣ መንፈሱን ወደ ማቃጠል፣ መንፈሱን ወደ ማስጨነቅ እንሄዳለን። ካልገባን እንኳን መቁጠሪያ ይዘን እላያችንን ላይ ያለውን መንፈስ ልንገርፍ ይቅርና ጭራሽ በመቁጠሪያ ያለማመን ደረጃም ላይ ልንደርስ እንችላለን። እና ይሄ ካልገባን በስተቀር ህይወታችንን የበለጠ miserable ነው የሚያደርገው። እና አሁንስ እንዴት ናቸው አልኩት። አሁንም እንደዛው ናቸው። ይፈላለጋሉ። ሽማግሌ ይመጣል፣ ይለያያል። አሁን ሽማግሌዎች ግን ተስፋ ቆርጠዋል እንደነገርኩ። ይመጣል አለ ልጁ። በጣም stress ኡ ሲጨምር ከመጣ በኋላ አይ አሁን እዝታለዋል። አሁን እንደምንም አሳምኘውም በግድም ቢሆን ቤት ይዤው ከዛ በኋላ ጸበል በተደጋጋሚ ይዤው፣ ምክንያቱም ያንን ሁሉ አገር አቋርጦ ያንን ሁሉ ገንዘብ ከስክሶ ያለ ውጤት እንዲመለስ አልፈልግም አለ። የሚገርም ግን ሊሳካልኝ አልቻለም። አንድ ቀን መጣ አለ። ለቤተሰብ የተናገረው ምንድነው? ወንድሜ ጋ እሄዳለሁ ብሎ ነው። ወንድሜ ጋ እሄዳለሁ ብሎ መጣ። ስለዚህ ሲመጣ ተቀበልኩት አለ። የመጣ ቀን እኔ ቤት ማደር አቃተው አለ። ምክንያቱም ይሄ ልጅ እንደነገርኳቸው በጣም የሚጸልይ፣ በጣም የሚሰግድ፣ መዝሙር የሚያዳምጥ፣ ያንን መንገድ የተከተለ ልጅ ነው። እቤት መጥቼ ሙዚቃ ከፈተ አለ። እንግዲህ ይታያቸው መንፈሱ እዛ ቤት ውስጥ መሆኑን፣ ምክንያቱም የሚጸለይበት ቤት ነው። ስዕለ አድኅኖ ያለበት ቤት ነው። ቅባ ቅዱስ ያለበት ቤት ነው። የሚሰገድበት፣ የሚጸለይበት፣ ከእግዚአብሔር ጋር በእንባ የሚገናኙበት ቤት ነው። ያ በፍጹም ሊቋቋመው አልቻለም እና ቤት ይረብሻል አለኝ አለ። ግልጽ ነው። እንደዛ ሲለኝ አይ ምን ይሄ እኮ ግልጽ ነው ነው ያልኩት። አዎ እኔማ ይገባኛል፣ ለእሱ ነው ያልገባው። ቤት ይረብሻል፣ እዚህ ቤት ውስጥ ማደር አልፈልግም እና በምሽትም ቢሆን አልጋ ሲይዘኝ ሌላ ሆቴል ይዤ ያድራለሁ ወይ ራይድ ጥራለኝና እኔ እዛ ሄጄ ያድራለሁ ብለው ብሰራው ብለው እሺ እስከመሄድ ጸሎቴን እስክጨርስ እንኳን ብለው አለ። አንተ ደግሞ መቼ ነው የምጨርሰው? ምክንያቱም ለምን መሰላችሁ? ይሄ ልጅ እየሰገደ እየጸለየ ባለበት ሰዓት ላይ እዛኛው ላይ ያለው መንፈስ እየተረበሸ ነው። እዛኛው ላይ ያለው መንፈስ እየተንቀጠቀጠ ነው፣ እየተቃጠለ ነው። ያንን መቋቋም አልቻለም። በአንድ ቤት ውስጥ ሁለት ወንድማማቾች በተለያየ መንፈሳዊ ዓለም ውስጥ እንደዛ ነን ብዙዎቻችን። አንድ ቤት ውስጥ የተለያየ መንፈሳዊ ዓለም ውስጥ ያለን ቤተሰቦች በዝተናል። አንዱ ጠንካራ ነው፣ አንዱ ልል ነው፣ አንዱ ego ያለበት ነው፣ አንዱ ትሁት ነው። ስለዚህ እነዚህ መንፈሶች እንዴት ነው ሊታረቁ የሚችሉት? ለዚህም እኮ ነው እነ መልአከ መንክራት ግርማ ወንድሞ፣ እነ መምህር ተስፋዬ አበራ፣ እነ ቀሲስ ሄኖክ ወልደማርያም ሲያስተምሩ የጋራ የጸሎት ሕይወት ይኑራችሁ የሚሉት ያለ ምክንያት አይደለም። አንዱ ጠንካራ ሆኖ አንዱ ፈዛዛ የሚሆን ከሆነ የአንዱ መድከም ብቻውን ተገቢውን ውጤት አያመጣም። ስለዚህ ሊገባን ይገባል እምላችሁ ለዛ ነው። እና ይሄ ልጅ አሁን ያለበት ሁኔታ ምንም ለውጥ የሌለበት ይመጣል፣ ገንዘቡን ይበትናል፣ ይጫጫሳል። በአራዳ ቋንቋ በቅንፍ አስቀምጡልኝ quotation sorry። እና ግን በጣም የሚያሳዝነው ማለት ነው፣ በጣም የሚያሳዝነው ልክ ያንን ሁሉ አድርጎ ከኔ ጋር ተጣልተን ምንም ለውን አልሰማ ብሎ እንደዛ ገንዘቡን በትኖ ጨፍሮ ምን ብሎ ተመልሶ ሲሄድ አለ፣ ልክ አዲስ አበባ አለቀው ደግሞ ስዊድን ስቶክሆልም ሲገባ ይደውልና እንዴ ምን ሆኜ ነበረ ይለኛል አለ። ተንዝዟል። ይኸውላችሁ አእምሯችሁ ሲያዝ፣ አእምሯችሁ በመንፈስ በርኩስ መንፈስ ቁጥጥር ስር ሲሆን እንደዛ ነው የምትሆኑት። Even የምታደርጉትን እንኳን አታውቁም። ስትጨፍሩ፣ ገንዘብ ስትበትኑ፣ እንደፈለጋችሁ ስትሆኑ አይታወቃችሁም። ምክንያቱም እናንተ አይደላችሁም፣ እናንተ ላይ ያለው መንፈስ ነው። ከዛ ስትላቀቁና ስትነቁ ግን ልክ ከእንቅልፉ እንደባነነ ሰው ትሆናላችሁ። እና ልክ እዛ ሲደርስ ምን ሆኜ ነበር? እኔ እኮ የመጣሁት እንዲህ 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 አደርጋለሁ ብዬ ነበረ፣ ግን በፍጹም ያልኩትንና አቅጄ የመጣሁትን ነገር ሳልፈጽም ነው የተመለስኩት ይለኛል አለ። እኔ ይገባኛል፣ ነግሬሃለሁ እኮ ወንድሜ፣ አንተ ተይዘሃል። ስለዚህ ስለተያዝክ ወስንና ወደ መፍትሄው እንሂድ ስለው ተመልሶ ደግሞ ያው ላዩ ላይ ያለው መንፈስ ሰው እንዲሆን ስለማይፈልግ፣ ወደ ትዳሩ እንዳይመለስ፣ ትዳሩን እንዳይሰበስብ፣ እንደገና ልጆቹን እንዳይሰበስብ ሰይጣን ማጣላት ነው፣ ሰይጣን መበተን ነው የሚፈልገው አይደለ? ሰይጣን በረከትን መውሰድ ነው የሚፈልገው፣ በረከትን መበተን ነው አይደለ የሚፈልገው። ስለዚህ ገንዘብ እንዲይዝ ስለማይፈልግ፣ ከቤተሰቡ ጋር እንዲገናኝ፣ ከልጆቹ ጋር እንዲገናኝ፣ ከሚስቱ ጋር እንዲታረቅ ስለማይፈልግ እንደገና ደግሞ አእምሮውን ይቀይረዋል። ከዚህ ወንድም ታሪክ እንድትገነዘቡና እንድትማሩ የምፈልገው አንደኛ እናንተ ካልገባችሁ ሰዎች ሲነግሯችሁ፣ በተለይ ደግሞ መንፈሳዊ ሕይወት የገባችሁ ሰዎች ሲነግሯችሁ ግዴላችሁም ተቀበሏቸው፣ ይጠቅሟችኋል እንጂ አይጎዷችሁም። አለበለዛ ግን እናንተ ያወቃችሁ መስሏችሁ፣ ምክንያቱም አእምሯችሁ ላይ ተቀምጦ ምንድን ነው የሚያስጨንቅ፣ ይሄ ዝም ብሎ ከሆነ እሱ እንትን የሚለው እንጂ ይሄ stress ና ድባቴ ነው እንጂ ውጥረት ነው እንጂ እንትን አይደለም፣ ምንድን ነው መንፈስ አይደለም ብላችሁ እንድታምኑ ነው የሚያስገድዳችሁ። ያው deceive ማድረግ አለ ሁሌ የከይሲው ተግባር። ስለዚህ ይሄ ነገር በደንብ ንቁ። በተለይ ህይወታችሁ ሲበተን፣ ህይወታችሁ ሲበላሽ፣ ገንዘባችሁ አልበረክት ሲል፣ መግባባት ሲያቅታችሁ፣ ጠላቶች ሲነሱባችሁ፣ በጣም የቅርብ የምትወዳቸው ወዳጆቻችሁ ጠላት ሲሆኗችሁ፣ ቤተሰቦቻችሁ አይናችሁ ላፈር ሲሏችሁ፣ ደማችሁ መራራ ሲሆን ለምን ብላችሁ ጠይቁ። ልጆቻችሁ ሲሸሿችሁ፣ እናንተ ልጆቻችሁን ስትጠሉ፣ መጨናነቅ ሲበዛባችሁ ለምን ብላችሁ ጠይቁ። ቤተክርስቲያን መሄድ ሲያስጠላችሁ፣ ማስቀደስ እንደ አልሆነ ነገር ሲከብዳችሁ፣ መዝሙር ስትሰሙ ሲጨንቃችሁ፣ ይሄ ልጅ መዝሙር ሲሰማ ይጨንቀው ነበረ። ሰዎች ሲጸልዩ ከደበራችሁ፣ የሚያፋሽካችሁ ከሆነ ለምን ብላችሁ ጠይቁ። እላያችሁ ላይ ያለው መንፈስ ነው። ስለዚህ እንደዛ ካልሆነ ሀገር ለቀቃችሁም አልለቀቃችሁም፣ አሁን ብዙዎቹ ኢትዮጵያን ለቀው ሌላ ሀገር ሲሄዱ ያለባቸው አባዜ የሚለቃቸው ይመስላቸዋል። No፣ አይለቅም፣ አይለቅም። በጸሎትና በስግደት ኃይል፣ በጌታችን መድኃኒታችን በኢየሱስ ክርስቶስ ኃይል፣ በመድኃኔዓለም ኃይል፣ በቅድስት ድንግል ማርያም ኃይል ከላያችሁ ላይ በስግደት፣ በጸሎት፣ በመቀጥቀጥ ካላሸነፋችሁ፣ ካላስወጣችሁት በስተቀር ሕይወታችሁ ሁልጊዜም የማትፈልጉት ነው የሚሆነው እና እዚህ ላይ ትኩረት ልታደርጉ ይገባል። ብዙዎች ሳያውቁ፣ አንዳንዶቹ ደግሞ እያወቁ ግን እላያቸው ላይ የተጫነባቸው አዚም በግድ አንቆ ስለያዛቸው ራሳቸውን ሳያውቁ ብዙ እድሜያቸውን ያሳልፋሉ፣ ብዙ እድሜያቸውን ይገፋሉ፣ ለብስጭት ይዳረጋሉ። አንዳንዶቹ ደግሞ አያምጣውና ባስ ሲልም ራሳቸውን ወደ ማጥፋት ይሄዳሉ። እና ይሄ የአጋንንት ስራ ነው። የአጋንንት ስራ ማሸነፍ የሚቻለው ደግሞ መድኃኔዓለምን ዋስትና አድርጎ በመያዝ ነው። አለበለዚያ ሌላ መፍትሄ የለም። እና ከዚህ ወንድማችን እንግዲህ ጠቃሚ የሆነ ትምህርት፣ ከዚህ ወንድማችን ጠቃሚ የሆነ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። እና እባካችሁ ራሳችሁን ፈትሹ። በተለይ ደግሞ እንዳልኳቸው ስራ ሲዘጋባችሁ፣ ሁሉ ነገር በቃ ዝግትግት ሲልባችሁ፣ ቤተክርስቲያን ሲያስጠላችሁ፣ ስለ እግዚአብሔር መስማት ሲያስጠላችሁ፣ ሰዎች ሲጸልዩ ሲደብራችሁ፣ ቤተክርስቲያን ስትርቁ፣ አጠቃላይ ከመንፈሳዊ ሕይወት በጣም ስትላቀቁ ለምን ብላችሁ ጠይቁ። ለምን ብላችሁ ጠይቁ። ያለ ምክንያት ስለማይሆን ማለት ነው። ያለ ምክንያት ስለማይሆን ባለጋራ ጠላት የእናንተን ሕይወት፣ የእናንተን ሰናይ የሆነ ሕይወት ሊያበላሽ ቤታችሁ ገብቷልና እሱ warning ሊሆናችሁ ይገባል ብዬ እንግዲህ ከወንድማችን ታሪክ እንድትማሩ ይህንን መርሃ ግብር ወደ እናንተ አድርሻለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን ግዴላችሁም በጸሎት ጽኑ፣ የጸና ይድናል ነው የሚለው መጽሐፍ ቅዱስ እና እሱን እንዳትዘነጉ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን ሰናይ ጊዜ።